ሰላም አርቲስት ጌታቸው እንግዳ ወርቅ፣ እንደምን አለ?
ሰላም ነኝ። እንዴት ነህ አቶ ዮሴፉ? ሰላም ነው ወይ?
በጣም ጥሩ፣ ደህና። እንዳው እዚህ በ community ያችን ውዝዋዜና የባህልን ትሩፋት እና ወጣቶችንም በማሰልጠን እንግዲህ ለብዙ ጊዜ ሰርተሃል። ባለፈውም ዓመት ደግሞ በጣም ግሩም በሆነ ነበር ዝግጅቱ። ዘንድሮ ደግሞ ያው በአጋጣሚ ሆኖ ደግሞ ቀናቱ እኩል አንድ ቀን የሆነበት ለ2 ቀናት በ September 13 እና 14 ላይ ይከበራል።
እውነት ነው። እውነት ነው።
እና በዚህ ላይ አንተ ዝግጅቱ እንዴት ነው እሱ?
አቶ ሰይፉ፣ እንደሚታወቀው ያው በአሁኑ ሰዓት የነበሩኝ ወጣቶች ብዙዎቹ ወደ ኮሌጅ ሄደዋል። ግን የተወሰኑ አሉ፣ የተወሰኑ የማይመቻቸው አሉ። ደግሞ እንደዚሁ ፈቃደኛ የሆኑ ወጣቶች አሉ። እና እንደተለመደው በ14 እና በ13 እና በ14 የተቻለውን ሁሉ አድርጎ ለመቅረብ ዝግጅት ላይ ነው ያለነው። እና በዚህ አጋጣሚ announce ማድረግ የምፈልገው ምንድን ነው፣ በባህል ውዝዋዜ ዘርፍ በአዲሱ ዓመት ሰልጥነው በዚህ በ2 ሳምንት ውስጥ ሰልጥነው ለመድረክ መብቃት የሚፈልጉ ወጣቶች ካሉ፣ አዲሶቹም ይሁኑ ነባሮችም ይሁኑ ለመቀበል በእኔ በኩል ዝግጁ ነኝ። ከዛሬ ጀምሮ ዛሬ ቀኑን ሙሉ በኢትዮጵያ community አዳራሽ በልምምድ ላይ ነው ያለነው። በዚህ አጋጣሚ መሳተፍ የሚፈልጉ ወጣቶች ሁሉ በተለያየ የባህል ዝግጅት ላሳትፋቸው እችላለሁ። አሁኑንም ዛሬውንም ቢመጡ እችላለሁ። ያለበለዚያም ደግሞ የሚቀጥለው ሳምንት ቀኑን ሙሉ እንደዚሁ ቅዳሜም እሁድም ስለምንኖር እንዲመጡ ጥሪ አስተላልፋለሁ። በዚህ አጋጣሚ በዓላችን የደመቀና በጣም የሰውን ቀልብ የሚስብ እንደሚሆን ሙሉ እምነት አለኝ።
ጥሩ፣ እንግዲህ በሚመጡበት ጊዜ ምን አይነት ልብስ ለብሰው መምጣት አለባቸው? ለውዝዋዜውም ለእንቅስቃሴውም ሊያመቻቸው በሚችል መልክ ወይስ?
እንደሚታወቀው ያው community ያችን ባለፈው 2 ዓመት አዳዲስ የባህል የብሔር ብሔረሰብ አልባሳቶችን በከፊል ገዝቷል። እነዛ still አሉን። እነዛ ታጥበውና ተዘጋጅተው የሚቀርቡ ስለሆነ የሚመጡት ልጆች በመድረክ ላይ፣ በተለይ በመድረክ ላይ ወጥተው የተለያየ የብሔር ብሔረሰብ የሚጨፍሩት ልጆች የ community ው አልባሳት ስላለ በዚህ ዙሪያ ምንም ችግር አይገጥመንም ብዬ አስባለሁ። ግን ማህበረሰቡ፣ ታዳሚው በሙሉ መቼም በዓላችን ነውና አዲስ ዓመትን የባህል ልብሳችንንም በዛው የምናስተዋውቅበት ዕለት ስለሆነ እንደ ባህል ተወካይ የምለው ምንድን ነው፣ ሁሉም ታዳሚ የሀገር ልብስ ለብሶ ኢትዮጵያ ኢትዮጵያ የሚሸት አልባሳት ለብሶ በዕለቱ ቢገኝ በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
እንግዲህ ይህንን መልእክት የሚመለከቱ ወጣቶች መቼም አሁን ሊዘገይ ይችላል። ዛሬ የቅዳሜው በሳምንቱ ውስጥ እስከሚቀጥለው ሳምንት ውስጥ በመሀሉ እንዴት ሊያገኙ ይችላሉ?
ምንድን ነው፣ በዚህ አጋጣሚ ከሰኞ እስከ አርብ ባለው ጊዜ ውስጥ መጥተው መመዝገብ የሚፈልጉ ከሆነ ኢትዮጵያ community በመምጣት ከ11 በኋላ ወይዘሪት ዘነበች ጋር መጥተው መመዝገብ ይችላሉ እና ስልካቸውንም እዛ ማስቀመጥ ይችላሉ። እኔ ከእሷ ጋር ተነጋግሬ ያገኛቸዋለሁ። ግን የሚቀጥለው ቅዳሜ ፈቃደኛ የሆኑ ሁሉ የሚቀጥለው ቅዳሜ ላይ ከ 10 o'clock ጀምሮ in the morning መምጣት ይችላሉ። እኔም አለሁ ከ 10 o'clock።
በቃ ለዚሁ ብለው ለልምምዱ እንደሚመጡ ሆነው እንደተጠሩና እንደተመዘገቡ ሆነው ይመጣሉ፣ እንዲመጡ ነው ጥሪ።
ለልምምዱ ይመጣሉ። እኔ yes፣ እውነት ነው። እኔ ከዛ ውስጥ የ screen አደርጋለሁ። ከዛ ደግሞ screen አድርጌ የቀሩትን ልጆች በሌላ ዝግጅት እንዲሳተፉ የማደርግበትን ነገር እፈጥራለሁ። ምክንያቱም አበባዮሽም አለን ከህዝብ ጋር የምንጫወትበት፣ እዛም ላይ ሊሳተፉ ይችላሉ። ብዙ ብዙ ዝግጅት ስላለ ያው ባለፈው እንዳየኸው እዛ ላይ ሁሉ የሚሳተፉበት መንገድ ስላለ በዚህ አጋጣሚ ቅድም እንደተናገርኩት ነባሮችም ሊሆኑ ይችላሉ፣ አዲሶችም ሊሆኑ ይችላሉ።
ዘርፉ ብዙ ነው።
እኛ ለመቀበል ዝግጁ ነን።
የነባሮቹ መምጣት ደግሞ ለአዲሶቹ ትንሽ እንደው አላደ ብርታትን ይሰጣቸዋል። እንደነሱ እንሁን በሚል መልክ።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
እሺ፣ እንግዲህ እንዳው ይሄንን ኪነትን አስመልክቶ ወጣቶችን እንዳው እንዲቀርቡና እንዲያውቁ በምታደርገው ነገር እንዳው በግሌ ላመሰግን እወዳለሁኝ። ማህበረሰቡም አውቆ ነው ይሄንን ኃላፊነት ያው የተቀበለው ማለት ነው። ስለዚህ መጨረሻ የምትለው የምታስተላልፈው መልእክት ምንድን ነው?
በመጨረሻ የማስተላልፈው መልእክት መቼም በዚህ በባህል ዙሪያ ነው መናገር የምችለው። ምክንያቱም እኔ በዚህ በባህል ዙሪያ ላይ የባህልም ተወካይ እንደመሆኔ ማህበረሰባችን በ community ያችን ውስጥ ወደፊት የባህል ማዕከልም ቢቋቋም በዚህ በኪነ ጥበቡ ዙሪያ በግጥም፣ በዜማ፣ በሙዚቃ፣ በውዝዋዜ፣ በቲያትር የሚሳተፍበትን ነገር ቢፈጠር አንደኛ ወጣቶቻችን ከመጥፎ ቦታ ከመዋል ወደዚህ መጥተው የተለያዩ ልምዶችን የሚያገኙበት አጋጣሚ አለ። እንደገና ደግሞ በዚህ በጥሩ በሆነ ስነ ምግባር ላይ ቢሳተፉ ጥሩ ነው ብዬ አስባለሁ።
አዎ፣ በተጨማሪም ደግሞ ያው ወገን ለወገን መቀራረብንም ያመጣል፣ ያው አንድነትን።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
አዎ። እሺ።
ለምሳሌ በቀድሞ በነበሩት ወጣቶች ከወጣቶቹ በላይ ቤተሰቦቹ ማህበር መስርተው በየወሩ የሚገናኙበትና አንድ ዘመድ፣ አንድ አካል፣ አንድ ቤተሰብ የሆኑበት አጋጣሚ አለ። ስለዚህ የልጆቹ መምጣት ልጆቹ ብቻ አይደለም፣ ወጣቶቹ እዚህ መምጣት ወላጆቻቸውንም እርስ በርሳቸው እንዲተዋወቁና እንዲቀራረቡ የሚያደርግ ስለሆነ አዳዲሶችም ነባሮችም እንዲመጡ ደግሜ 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 ጥሪ አስተላልፋለሁ።
ያው ነው እንግዲህ ወላጆች ሲመጡ ልጆች ይመጣሉ፣ ልጆች ሲመጡ ወላጆች የግድ ይመጣሉ። ይሄ ነው እንግዲህ ማህበረሰብ የሚባለውና ማህበሩም የቆመው ለዚህ ነው ነው የምትለኝ።
እውነት ነው። አዎ፣ እውነት ነው፣ እውነት ነው፣ እውነት ነው አቶ ሰይፉ።
እሺ፣ በጣም አድርጌ አመሰግናለሁ አርቲስት ጌታቸው እንግዳወርቅ። መልካም አዲስ ዓመት።
ለሁላችን አቶ ሰይፉ አመሰግናለሁ እኔ።